ሰላም፣ እንዴት ናችሁ? የቻናላችን ቤተሰቦች፣ ዛሬ በአዲስ airdrop ፕሮጀክት ተመልሰን ተገናኝተናል። የዛሬው airdrop ኣችን የሚሆነው Chance Drip ሲሆን ልክ እንደነ TapSwap እና እንደነ Notcoin አይነት ቀለል ያለች airdrop ናት። እንደዚሁም ደግሞ ወደፊት ላይ አሪፍ ሆነ ዋጋ ይወጣለታል የተባለ airdrop ሲሆን ስለዚህ በዛሬ ቪዲዮ ላይ እንዴት አድርጋችሁ መጀመር እንደምትችሉና ስለ airdrop የተለያዩ መረጃዎችን አሳያችኋለሁ። ከዛ እናንተ በመጀመር ወደፊት ላይ ትክክለኛ ሆኖ list ከተደረገ የዛኔ ተጠቃሚ መሆን ትችላላችሁ። ስለዚህ ባላችሁ ሰዓት እንድትጠቀሙት ያለው ይህን airdrop ይዤላችሁ የመጣሁት እና ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮ like አድርጋችሁ መጀመር እንዳትረሱ። ወደ ፕሮግራሙ እናልፋለን እና ወደዚህ bot የምትገቡበትን link ከታች description ስር ላይ እና እንደዚሁም comment ላይ ያስቀምጥላችኋለሁ። እሱን link click አድርጋችሁ በቀላሉ ወደ bot ኡ መግባት ትችላላችሁ። ወደ bot ኡ እንደገባችሁ ምንም የተለየ ነገር የለውም። Completely ከ TapSwap ጋር በደንብ የሚመሳሰል airdrop ነው። ስለዚህ TapSwap የምትሰሩ ሰዎች ካላችሁ ይሄኛውን bot ስትጠቀሙ ምንም የተለየ ነገር አታገኙም። ሁሉም ነገር ተመሳሳይ ነው እና ወደ bot ኡ እንደገባችሁ እዚህ ጋር ልክ እንደዚህ ደመናዋን click click እያደረጋችሁ tap tap እያደረጋችሁ point ኦችን መሰብሰብ ትችላላችሁ። በውስጡም በጣም ብዙ point ኦችን የምታገኙባቸውም task ኦችን ይዘዋል። እንደዚሁም booster ኦችን ይዘዋል። እነሱን የማሳያችሁ ይሆናል እና tap tap ካደራረጉ ሲጀምር በምታዩት መልኩ drip ውስጥ ከገባችሁ በኋላ እዚህ ጋር እችን click click እያደረጋችሁ tap tap ማድረግ ትችላላችሁ። በጣም ቀላል ነው። ሁለተኛው step የሚሆነው ደግሞ task የሚለው ስትገቡ ብዙ አይነት task ኦችን ታገኛላችሁ እና task የሚለው ውስጥ እንደገባችሁ special፣ mission እና referral task የሚሉ ሶስት ኦፕሽኖች አሉ። ከመጀመሪያው ከ special ሲጀምር special ስር እንደምታዩቸው ብዙ claim የምታደርጓቸው task ኦች አሉ። ትዊተራችሁን፣ ቴሌግራማችሁን፣ ዩቲዩባችሁን፣ የተለያዩ platform ኣችሁን join በማድረግ subscribe በማድረግ ብቻ በቀላሉ point ኦችን ማግኘት ይችላላችሁ። ለምሳሌ እዚህ ጋር ቴሌግራም ቻናላችሁን join ስላደረጋችሁ ብቻ 100,000 point ይሰጣችኋል። ስለዚህ join የምትለዋን ትጫናላችሁ። ከዛ ቀጥታ ወደ ቴሌግራም page ኣቸው ሲወስዳችሁ ትሄዱና join ታደርጋላችሁ። በመቀጠል back ብላችሁ ትመለሱና check የምትለዋን ትጫናላችሁ። ከዛ ለ30 ሰከንድ check ካደረገ በኋላ ድጋሚ check ስትሉት 100,000 point ይሰጣችኋል። ይሄኛው ቆጥሮ እስኪጨርስ ሁለተኛው mission ን ላሳያችሁ። Mission ውስጥ በምትገቡበት ጊዜ ደግሞ እዚህ ጋር የምታገኙት ነገር ምንድን ነው? ያላችሁበትን level ነው የሚያሳያችሁ። ማለትም መጀመሪያ ሲጀምሩ ብሮንዝ ይላችኋል። ከዛ platinum፣ gold ምናምን እያሉ የሚጨምሩ level ኦች አሉ አይደለ? ልክ እንደነዛ ማለት ነው። ለምሳሌ እኔ ስጀምር basic ላይ ነበርኩኝ። Basic ላይ ስለገባው claim አድርጌዋለሁ point ኡን። ስለዚህ አሁን ቀጥታ ወደ የሚሄደው ወደ intermediate ነው። ስለዚህ ልክ intermediate ስገባ 5000 point ኤን claim አደርጋለሁ። Advanced እያለ በዛው ልክ level ኣችሁ ባደገ ቁጥር point ኦችንም መሰብሰብ ትችላላችሁ ማለት ነው። ስለዚህ mission ላይ የምታገኟቸው ነገሮች እነዚህ ይመስላሉ። ወደ special ኣችን ተመልሰን ቴሌግራም ቻናላችን እንደምታየው ቆጥሮ ጨርሷል። ስለዚህ check የምትለዋን እንጫናታለን በድጋሚ። አሁንም በድጋሚ check እያደረገው ነው። ትንሽ server ኡ ተጨናንቋል መሰለኝ። ስለዚህ ቀጣዩ step የሚሆነው ደግሞ referral task ነው። Referral task ውስጥ ስትገቡ ደግሞ እዚህ ጋር invite ባደረጋችሁ ቁጥር የምታገኟቸው point ኦች አሉ። ለምሳሌ አንድ ሰው ብቻ በእናንተ link referral link ልካችሁ አንድ ሰው በእናንተ link ከገባ በምታዩት መልኩ 25,000 point ይሰጣችኋል። አምስት ሰው ከገባ 150,000 point፣ 10 ሰው ከገባ 300,000 point፣ 25 ሰው ከገባ 800,000 point እያለ እያለ ልክ 1000 ሰው ስታስገቡ 10 ሚሊዮን point ይሰጣችኋል። ስለዚህ እናንተ ለሰው ለጓደኞቻችሁ ወይም የተለያዩ ቻናላችሁ ላይ link ኦችን share እያረጋችሁ፣ የእናንተ referral link share እያረጋችሁ በዛ ሰው ሲገባ ብዙ point ኦችን ማግኘት ትችላላችሁ። እና ወደ special ኣችን ስንመለስ እንደምታዩት ቴሌግራም ቆጥሮ አልጨረሰልኝም እና እዚህ የምትመለከቷቸውን ነገሮች check ስታደርጉ ለምሳሌ ቴሌግራምን check አድርጌ ሌላ ነገር የምጠቀም ከሆነ እንደ አዲስ ነው check እንዳደርግ የሚጠይቀኝ። ለዛ ነው ቅድምም ስመለስ እንደ አዲስ check ሳደርግ እንደ አዲስ መቁጠር የጀመረው። ስለዚህ እዚሁ ላይ ጠብቃችሁ ቆጥሮ እስኪጨርስ ጠብቃችሁ claim ማድረግ ትችላላችሁ። እኔ ለምሳሌ ቴሌግራሚ ቆጥራ እየጨረሰች ነው። ስለዚህ ከጨረሰ በኋላ በድጋሚ check ስትሉት በምታዩት መልኩ claim እንዳደርግ ይጠይቀኛል። ከዛ claim የምትሏን ስጫና በቀላሉ እንደምታዩት በአንድ ጊዜ 200,000 point ገብቻለሁ። እኔም ዛሬ ነው ገና ይህን airdrop የጀመርኩ ለእናንተ ለማሳየት። ስለዚህ task ውስጥ የምናገኛቸውን ነገሮች ተመልክተን ጨርሰናል። ቀጣዩ የሚሆነው ደግሞ እዚህ ጋር መጀመሪያ ref የምትል ነገር ላይ እሷን click ታደርጋላችሁ። እዚሁ ስትገቡ የምታገኙት referral link ኣችሁን ነው። ማለትም ሰዎችን invite የምታደርጉበትን link ነው የምታገኙት። ስለዚህ ጋር ትሄዱና invite link የምትለዋን እችኛዋን ኮፒ ታደርጋላችሁ። ኮፒ ታደርጋችሁ በኋላ ለጓደኞቻችሁ የተለያዩ group ኦች ላይ ቻናሎች ላይ share በማድረግ በእናንተ link ሰው ሲገባ ብዙ point ኦችን ማግኘት ትችላላችሁ ማለት ነው። እና ወደ drip ኣችን ስንመለስ ለምሳሌ አሁን እዚህ ጋር tap tap ሳደርግ እንደምታዩት አንዳንድ point ነው ይስጠኝ ያለው። እንዴት boost እንደምናደርገውና እንደዚሁም ደግሞ የተለያዩ boost ማድረጊያ ነገሮችን የት እንደምናገኝ ላሳያችሁ። ቀጥታ boost የምትል option አለች፣ እሷ ውስጥ ትገባላችሁ። እሱ ውስጥ ከገባችሁ በኋላ እዚህ ጋር የተለያዩ boost ማድረጊያ ነገሮችን ታገኛላችሁ። የመጀመሪያው your daily booster የሚሉ ሶስት ኦፕሽኖች አሉ። በየቀኑ የምታገኟቸው booster ኦች አሉ። የመጀመሪያው Dripping Master ሲሆን እሱን click አድርጋችሁ got it የምትለዋን option በምትጫኑበት ጊዜ እንደምታዩት ያላችሁን point በእጥፍ ያበዛላችኋል። ልክ TapSwap ላይ የምታውቁት ከሆነ Tapping Guru የሚል አለ። ለሆነ ያህል ሰከንድ የሚቆይ ያላችሁን point በእጥፍ ያበዛላችኋል። እኔ የሚሰጠኝ point አንዳንድ ነበር። ነገር ግን ይህን ከተጠቀምኩኝ በኋላ እንደምታዩት አምስት አምስት point ነው እየሰጠኝ ያለው። ስለዚህ tap tap የምታደርጉ point ብዙ ከሆነ፣ ለምሳሌ 10 ከሆነ በእጥፉ ነው እያበዛ ብዙ point ለሆነ ያህል ሰከንድ ማግኘት ትችላላችሁ። ስለዚህ በየቀኑ እየገባችሁ ስትጨርሱ በየቀኑ update ስለሚደረግ Dripping Master ን በመጠቀም ብቻ ብዙ point ማግኘት ትችላላችሁ። ሁለተኛው ደግሞ power refill ነው። Power refill ደግሞ ምንድን ነው? እዚህ ጋር ወደ drip ኣችን እንመለስና ለምሳሌ tap tap በምናደርግበት ጊዜ እንደምታያት ያለችን tap tap የምናደርጋት storage እያነሰች ነው የምትሄደው። እችም ዜሮ ትሆናለች። እቺ ዜሮ በምትሆንበት ጊዜ እስከምትሞላ ከምንጠብቅ ይልቅ ሶስት እድል ስላለን እነዚህን በመጠቀም click click እያደረግን እችን በመጠቀም storage ኣችን full እንዲሆንና ብዙ tap tap እንድናደርግ ያስችለናል። እነዚህ ካለቁ በ24 ሰዓት ውስጥ update ይሆናሉ። ሶስተኛው ደግሞ I'm here ነው። እሱን ደግሞ click በምታደርጉበት ጊዜ በየቀኑ የሚሰጣችሁ reward አለ። ለምሳሌ ዛሬ June 22 ነው፣ የሰጠኝ 10,000 reward አለ። በንጋታው በ23 ደግሞ የሚሰጣችሁ reward አለ። ስለዚህ እሱንም እየገባችሁ claim ማድረግ ትችላላችሁ። ወረድ ስንል ደግሞ ሁለተኛው option booster የሚለው ጋር የተለያዩ ኦፕሽኖች አሉ። የመጀመሪያው multi drip ነው። Multi drip ምንድን ነው? ልክ እንደ multi tap ማለት TapSwap ላይ multi tap የሚል አለ። ለምሳሌ አንዳንድ point ነው እዚህ ጋር የሚሰጠኝ። ይህንን ወደ ሁለት፣ ወደ ሶስት፣ ወደ አራት፣ ወደ ብዙ ማሳደግ እችላለሁ። ስለዚህ boost የሚል ውስጥ እገባለሁ። ከዛ drip የሚለውን እጫናለሁ። ለምሳሌ level up ለማድረግ ወደ level 2 ለመግባት 200 coin የሚያስፈልገኝ፣ ስለዚህ እገዛለሁ። Got it አልኩት። ከዛ ወደ drip ተመልሼ tap tap ሳደርግ ሁለት ሁለት point ነው የሚሰጠኝ በተከታታይ። እሱን ላሳያችሁ። እንደምታዩት tap ሳደርግ ሁለት ሁለት point መስጠት ጀመረ። ስለዚህ የሚጠይቃቸው coin ኦች በጣም ትናንሽ ስለሆኑ በደንብ level up እናደርጋቸዋለን። እንደምታዩት level 3 ገብተናል። አሁን level 4 ኣችን update እስቲ ብዙ coin እስኪጠይቀን ድረስ በደንብ level up እናደርጋለን። እናንተም ይህን ካሳደጋችሁ፣ በተለይ ደግሞ ይህን አሳድጋችሁ በየቀኑ የሚሰጣችሁ Dripping Master አለ። እሱን ስትጠቀሙ ወደ ምን ያህል point ኣችሁን ወደ ብዙ እጥፍ ለሆነ ያህል ሰከንድ ስለሚቀይርላችሁ በዛን ጊዜ ብዙ point ኦችን ማግኘት ትችላላችሁ። እስከ level 10 ድረስ እናሳድጋት። እሺ፣ በስተመጨረሻ እንደምታዩት level 10 ድረስ ገብተናል። ስለዚህ አሁን tap tap ስናደርግ 10 10 point ነው የሚሰጠን መሰለኝ። እስቲ check እናድርገው። እንደምታዩት tap tap ሳደርግ አያችሁት 10 10 point እየሰጠኝ ነው። ስለዚህ በዚህ መንገድ tap tap ስታደርጉ የምታገኙትን point ማሳደግ ትችላላችሁ ማለት ነው። ሁለተኛው ደግሞ power up ነው። Power up ደግሞ ምንድን ነው? እዚህ ወደ drip ኣችን ተመልሰን ላሳያችሁ። እኔ ለምሳሌ ያለኝ storage ስንት ነው? 1500 ነው። እዚህ ጋር እንደምታዩት 1500 ነው ያለኝ። ስለዚህ ይህንን እንዴት ማሳደግ እንደምችል ላሳያችሁ። Boost ገባና ይህ level up አድርጌዋለሁ። እንደምታዩት level 3 ገብቻለሁ። ስለዚህ በደንብ level up እናረጋታለን። እስቲ level 5 or 6 ስንገባ check እናደርገዋለን። በደንብ level up ካደረጋችሁ በኋላ እስቲ ወደ drip ኣችን እንገባለን። ከዛ ልክ እንደዚህ ወደ ሶስት ከገባችሁ በኋላ storage ኣችሁ በደንብ ጨምሮ ታገኙታላችሁ። ቅድም 1500 ነበር፣ አሁን storage እንደምታዩ 3000 ገብቷል። ስለዚህ የምታገኙትን tap tap፣ ብዙ tap tap ለመስራት ከፈለጋችሁ storage ኣችሁን ማሳደግ አለባችሁ። ስለዚህ power up ማድረግ አለባችሁ ማለት ነው። ሶስተኛው ደግሞ refill speed ነው። Refill speed በጣም ወሳኝ ነው። ምን እንደሆነ ላሳያችሁ። Refill speed ማለት ለምሳሌ ችኛዋ ስትሞላች storage ለመሙላት እንደምታዩት አንዳንድ ፖይንትን እየጨመረ ያለው ይኸው 319፣ 20፣ 21 እያለ አንዳንድ point ነው እየጨመረ ያለው። ነገር ግን refill በደንብ level up ካደረጋችሁ ሁለት ሁለት ሶስት ሶስት point ስለሚጨምር storage ኣችሁ ቶሎ ይሞላል። በዛው ልክም ብዙ tap tap መስራት ትችላላችሁ። ስለዚህ boost ውስጥ ትገባላችሁ። Refill speed የምትለዋን ትጫናላችሁ። በደንብ level up ታደርጋላችሁ። እኔ ለምሳሌ ዝም ብዬ እስከ level 5 ላሳድጋት፣ አምስት አምስት point እንዲጨምርልኝ ማለት ነው። ይኸው እንደምታዩት level 4 ገብተናል። አሁን level 5 ልንገባ ነበር፣ ግን ያለ coin በጣም አናሳ ነው፣ ለመግዛት አይሆንም ብሎኛል። እንደምታዩት እችኛው በጣም ውድ ናት፣ ብዙ coin ትጠይቃለች። ስለዚህ አሁን level 4 ነው ያለ ነው። ስለዚህ አራት አራት point ነው የሚጨምርልን። ስለዚህ ወደ drip ኣችን እንመለሳለን። እንደምታዩት 13 ብሎ 17፣ ከዛ 21 እያለ አራት አራት point መጨመር ጀመረ። ቅድም አንድ ያለ ነበር። ስለዚህ እነዚህ ሶስት ነገሮች ስላሳደጋችሁ ብቻ ብዙ tap tap ማድረግ ትችላላችሁ፣ ብዙ point ማግኘት ትችላላችሁ። ሌላኛው ደግሞ Notcoin ላይም እንደዚሁም ደግሞ TapSwap ላይም የምናውቀው ነገር አለ። Dripping bot ወይም ደግሞ እዛ ላይ ደግሞ bot አለ። እራሱ እኛ ወደ bot ኡ ገብተን tap tap ማድረግ ሳንችል ስንቀር ራሱ በ12 ሰዓት ውስጥ ብዙ ብዙ tap tap የሚሰራልን፣ automatically tap tap የሚያደርግልን bot አለ። ስለዚህ እሱንም እዚኛው airdrop ላይ መግዛትና መጠቀም ይችላላችሁ። ለምሳሌ እናንተ ይህ ነገር real አይደለም ወይም ደግሞ real ሊሆን ይችላል፣ ቢሆንም ግን time የለኝም የምትሉ ካላችሁ መጀመሩ ስለማይከፋ መጨረሻ ላይ ውሸትም እውነትም ሊሆን ይችላል፣ ውሸትም ላይሆን ይችላል፣ እውነትም ሊሆንም ይችላል፣ ላይሆንም ይችላል፣ አይታወቅም airdrop። ስለዚህ እናንተ እየገባችሁ መስራት የማይመቻችሁ ሁኔታ ላይ ካላችሁ በደንብ point ኦችን ከሰበሰባችሁ በኋላ 200 ሺህ point መግባት በጣም ቀላል ነው። እኔ መጀመሪያ 200 ሺህ point ነበረኝ። ስለዚህ እናንተ dripping bot ን ትገዛላችሁ። ከዛ ራሱ automatically point ኦችን ይሰበስብላችኋል ማለት ነው። በተጨማሪም status የሚለው ውስጥ በምትገቡበት ጊዜ እዚህ ጋር ምን ያህል ተጠቃሚ እንዳለው ያሳያችኋል። ይሄ airdrop የጀመረው በጣም ቅርብ ጊዜ ነበር፣ ግን በዚህ አጭር ጊዜ ውስጥ ብቻ ወደ 331 ሺህ አካባቢ total player ኦችን አግኝቷል። እንደዚሁም ደግሞ daily user ኦችም አሉ፣ በየጊዜው እየጨመረ የሚገኙ user ኦችም አሉ። በጣም እያደገ ያለ ፕሮጀክት ነው። በተለይ አሁን ላይ TapSwap real ከሆነ list ከተደረገ በኋላ እንደነዚህ አይነት airdrop ኦች በደንብ high level ላይ ስለሚደርሱ እናንተም በጊዜ ጀምራችሁ ጊዜው እስኪደርስ እውነት ነው ውሸት ነው የሚለው ነገር እስኪረጋገጥ ባለው ጊዜ ብትሰሩ አሪፍ ነው። ውሸትም ከሆነ ምንም ችግር የለም፣ time ኣችሁ ስለማይወስድባችሁ። እውነትም ከሆነ ደግሞ ልክ እንደ Notcoin፣ እንደ Hamster Kombat ተጠቃሚ መሆን ትችላላችሁ ማለት ነው። እና ስለ bot ኡ ይህን ያህል ካልኳችሁ ይበቃል። ምክንያቱም ያልነገርኳችሁ ነገር የለም። እኔ ያላልኳችሁ ነገር፣ የረሳሁት ነገር ካለ comment ላይ አሳውቁኝ። እንደዚሁም ደግሞ ያልገባችሁ ማንኛውም ሀሳብ አስተያየት ካለ፣ እንዲሰራላችሁ የምትፈልጉትም airdrop ም ካለ comment ላይ ያስቀምጡልኝ። በቀጣይ በሌሎች በአዳዲስ ቪዲዮዎች እስከምንገናኝ ይመቻችሁ።